ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ጤና ይስጥልን፣ እንዴት አደራችሁ? ውድ የካልህ ቤተሰቦቻችን፣ የካልህ የማለዳ የመረጃ ሰዓታችን ላይ ትገኛላችሁ። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ወደ ዜናዎቻችን አለፍን። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጥቅምት 7 2016 ዓ.ም ለብልጽግና ፓርቲ አባላት ስልጣን ከመንግስት ካዝና ገንዘብ ወጥቶ መከፈል ስህተት መሆኑንና ሊታረም እንደሚገባ ገልጸን መግለጫ ማውጣታችን፣ እንዲሁም በመግለጫችን የፌዴራል ዋና ኦዲተርና የህዝብ እንባ ጠባቂ ተቋም ይህንን ጉዳይ ተከታትለው ከህግ አግባብ ወጪ የህዝብ ሀብትን የዘረፈው የመንግስት አካል ተጠያቂ እንዲያደርጉና ጉዳዩን በይፋ ለህዝብ እንዲያሳውቁ በጥብቅ እንጠይቃለን ማለታችን የሚታወስ ነው። በተጨማሪም ጥቅምት 12 2016 ዓ.ም የፌዴራል ዋና ኦዲተር መስሪያ ቤት የመንግስት ንብረትና ሀብትን ለፓርቲ ስራ መዋሉን ጠቅሰን የኦዲት እንዲጣራልን በደብዳቤ የጠየቅን ሲሆን እስካሁን አጥጋቢ ምላሽ አላገኘንም። እንደ ባለፈው ዓመት ሁሉ የዘንድሮውን ፓርቲው በተመሳሳይ መንገድ ያንኑ ስህተት በአደባባይ ሲደግም የህዝብ መገናኛ ብዙሃን እንደ ትልቅ ስኬት ሴራ ዜና በአደባባይ ሲያደርሱ ተመልክተናል። መሰረቱ በብልጽግና ፓርቲ የመንግስትና ፓርቲ ስራ ለመለየት አልባ የመሆን እንዲሁም ካለመረዳት የሚሰራ ስህተት ሳይሆን የማናለብኝነት መንገድ መርጦ መሆኑን በግልጽ ያሳያል። ኢዜማ የዲሞክራሲ ስርዓት ግንባታ ሂደት በመግለጫውና በንግግር ብቻ እውን ይሆናል የሚል ቅዠት ነው። በተግባር መስራት ያለባቸው ስርዓቶች ለመሰራት ቁርጠኝነት ሆኖ የሚሰራ መንግስት በስልጣን ላይ ያለ ፓርቲ እስካልተፈጠረ ድረስ ሀቀኝነት ምርጫ ማድረግ፣ ነፃ መገናኛ ብዙሃን መፍጠር እንዲሁም ገለልተኛ የዲሞክራሲ ተቋማትን መገንባት የሚታሰብ አይደለም። ብልጽግና ፓርቲ የመንግስት ስልጣንን እንደያዘ ፓርቲው ያሳያል ያለው ዳኝነት በሀገራችን እውን ሆኖ ማየት የምንፈልገው የመድብል ፓርቲ እና የዲሞክራሲ ስርዓት ግንባታ እንቅፋት መሆኑን በተደጋጋሚ የሚጽፋቸው ስህተቶችን እየተመለከትን ነው። የመድብል ፓርቲ ስርዓት ነፃና ግልጸኝነት፣ የዲሞክራሲያዊ ተቋም ግንባታና መሰል የመንግስት ፓርቲን የመለየት ተግባሮች በአንድ ጀንበር ተሳክተው ተጠናቀቁ የምንላቸው ተግባራት ሳይሆኑ እለት በእለት በእያንዳንዱ ተግባራት እየተሄዱ እየዳበሩ እየጠነከሩ መሄድ ያለባቸው ልምዶች ናቸው። ኢዜማ እነዚህን ተቋማት በገለልተኝነት ስራቸውን እንዲሰሩ እየተከታተለ ልምዶችን እንዲያጎለብቱ ብሎም በሀገራችን እውነተኛ ዲሞክራሲ ስርዓትን ግንባታ እንዲኖር የበኩሉን አስተዋጽኦ እያደረገ ይገኛል። ነገር ግን ብልጽግና ፓርቲ ከዚህ ተቃራኒ የዲሞክራሲ ስርዓት ግንባታ ላይ አደጋና ስጋት የሚደቅን ተግባራትን ደጋግሞ በመስራት ለተጠያቂነት ዝግጁ አለመሆኑን ያሳያል። ይህ ደግሞ ዛሬ ላይ ስህተት መሆኑ ታውቆ በአስቸኳይ እርምጃ ካልተወሰደ፣ ለዲሞክራሲያዊ ግንባታ ወደሚበጀው ትክክለኛ አሰራርና ልምድ ካልተመለስን በስተቀር የሚያመጣው ቀውስ እና ይዞት የሚመጣው መዘዝ ቀላል አለመሆኑ ሊታወቅ ይገባል። በመሆኑም አሁን ብልጽግና ፓርቲ እያካሄደ ካለው የተሳሳተ መንገድ መልሶ ስህተቱን በማረምና የመንግስት ሀብትና ንብረት እንደማይባክን እና አስፈላጊ ቦታ ላይ እንዲውል የመገናኛ ብዙሃን ገለልተኝነትን በማረጋገጥ ይህንን መሰል ተግባር እንዲያው እየጠየቅን የሚመለከተው የዲሞክራሲያዊ ተቋም ከሰሞኑ ብልጽግና ፓርቲ ለስልጣን የተጠቀመበትን ሀብትና ንብረቱን ወደ ትክክለኛው የመንግስት ካዝና መመለሱን እንዲያረጋግጥ ከወዲሁ ጥሪያችን እናቀርባለን። መንግስትና የስራ ኃላፊዎች ተጠያቂዎች ለማድረግ ተቋሙን ዲሞክራሲያዊ ተቋም በሀገርና በሕዝብ የተጣለባቸውን ኃላፊነት እንዲወጡ መንግስት ተጠያቂ እንዲያደርጉ እንዲሁም የሀገር ሀብትን ከሙስና ከመመዝበር እንዲታደጉ እናሳስባለን ሲል በመግለጫው አስታውቋል። የ38 ዓመቱ ጃፓናዊ የገዛ ሚስቱ በስልክ ላይ በቀን ከ100 ጊዜ በላይ ማንነቱን ሳያሳውቅ ሲደውል የቆየ ሲሆን ስልኩንም ስታነሳ አንዳች ነገር ሳይናገር ዝምታን ይመርጥ እንደነበር ተደርሶበታል። በሐምሌ ወር መጀመሪያ 31 ዓመቷ ሴት ጃፓናዊ ሃይጎስ ግዛት አማጋሲ በብስጭት ስልኩን እስክትዘረጋው ድረስ ዝም የሚለው ሰው አንዳችም የሆኑ የስልክ ጥሪዎችን መቀበል ጀመረች። ይህ ለሳምንታት የቀጠለው ምክንያቱ ጥሪ ከማይታወቅበት ስልክ ቁጥር የሚደወሉ መሆናቸው ጥሪዎቹን ማገድ አልተቻለም። ከአብዛኞቹ ቀናት በደርዘን የሚቆጠሩ የስልክ ጥሪዎችን ታገኛለች። ነገር ግን አንዳቸውም ጊዜ ስልኩ ደዋዩ በቀን ከ100 ጊዜ በላይ ይደውላሉ። እንደ እድለኛ ሆና ስልኩ በሌሊት ወይም በባሏ ስልክ ላይ ቪዲዮ ጌሞች ስትጫወት በጭራሽ አይደወልም። ይህ ሚስጥራዊ ደዋይ ማን ሊሆን ይችላል የሚለው ይበልጥ እንድታስብ አድርጓታል። የሐምሌ ወር መጨረሻ አብቅቶ ወደ ነሐሴ ወር ሲሻገር የስልክ ጥሪዎቹ በእጥፍ እየጨመረ ይሄዳል። ተስፋ የቆረጠችው ወጣት ደዋዩን የምታጋልጥበትን መንገድ ማሰብ ትጀምራለች።
የጥሪዎቹን ሰዓት ስታመሳስል ባሏ የበለጠ ትጠረጥራለች። ምክንያቱም ምንም አይነት የስልክ ጥሪ የሚኖረው ምሽት ምሽት ላይ አልጋ ላይ ሲተኙ እንዲሁም በሱ ስልክ የ video game ስትጫወት በጭራሽ አይደወሉም። መጨረሻ ላይ የ31 ዓመቷ ሴት ሚስጥሩን ለመፍታት እንዲረዷት ለፖሊሶች ታመለክታለች። ባለቤቷንም ወንጀለኛ ሊሆን እንደሚችል ጥርጣሬ እንዳላትም ትጠቁማለች። ምርመራው ከተካሄደ በኋላ የፖሊስ መኮንኖች የሴቷን ፍራቻ አረጋገጡ። ባለቤቷ በጸረ ረብሻ ሕግ በመጣስ ተቀጥቷል። ባልየው ባደረገው አስገራሚ ጥሪ የገዛ ሚስቱን ከአንድ ወር በላይ ያስቸገረው ለምን እንደሆነ ሲጠየቅ ሰውየው በቀላሉ ሚስቴን አፈቅራታለሁ፣ ምንም ሳልናገር እደውላለሁ ነበር ምላሹ ሰጥቷል። ጃፓን ውስጥ ያሉ ባለትዳሮች ተለያይተው መኖር የተለመደ ነው። በተለይ አንዳቸው በስራቸው ምክንያት ወደ ሌላ ቦታ እንዲዘዋወሩ ሲደረግ ተለያይተው ይቆያሉ። ሆኖም በአማጋዚ የሚገኙት ፖሊሶች እነዚህ ጥንዶች አብረው እየኖሩ የስልክ ጥሪ ጥቃት መፈጸም ለመጀመሪያ ጊዜ መሆኑን አረጋግተዋል። ስትከታተሉ የቆያችሁት የካልህ የማለዳ የመረጃ ሰዓታችን ነበረ። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ከቀሪ የካልህ የዜናና የመረጃ ሰዓቶች ጋር ሰናይ ቀን ተመኘንላችሁ። እኛ ግን ከዚሁ ተሰናበትን። ቸር ዋሉልን።